በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ እንጦንዮስ ወይም ቅዱስ እንጦንስ። ውድ የመርሃ ተዋሕዶ ተከታታዮች፣ በዛሬው የዝክረ ቅዱሳን ዝግጅታችን የመነኮሳት ሁሉ አባት፣ በገዳም ለሚኖሩ እንደ ኮከብ የሚያበራላቸው አባት ስለሆነው ስለ ቅዱስ አባ እንጦንዮስ ታሪክ በአጭሩ እንመለከታለን። ቅዱስ እንጦንዮስ የተወለደው ከንጹሐን ክርስቲያኖች በግብፅ አገር ከአቅማን ወይም ቅማ ከምትባል ከተማ ነው። እርሱ ከታናሹ ጀምሮ ተንኮል፣ ሽንገላ በልቡ ውስጥ የለውም። ከወላጆቹም ጋር ወደ ቤተ ክርስቲያን ሄዶ በቆረበ ጊዜ ከሕፃናት ጋር በመጫወት ከንቱ አይሳሳቅም። ጥቂት ባደገም ጊዜ ራሱን ዝቅ አድርጎ ለወላጆቹ ይታዘዝ ነበር። 7 ዓመት በሆነው ጊዜ የቤተ ክርስቲያን መጻሕፍትን ተማረ። ያን ጊዜም የእስክንድርያ አገር ሊቀ ጳጳስ አባት ዮናስ የተሾመበት ዘመን ነበር። የእንጦንዮስንም ወሬውን ሰምቶ መልእክተኞችን ልኮ ወደ እርሱ አስመጣው። ባረከውና ስለ እርሱ እንዲህ ብሎ ትንቢት ተናገረ። ይህ ሕፃን በእግዚአብሔር ፊት ታላቅ ይሆናል፣ ዜናውም በዓለም ሁሉ ይወጣል። እጁንም በላዩ ጭኖ ዲቁና ሾመው። ከዚህም በኋላ ወላጆቹ በሞቱ ጊዜ ታናሽ ብላቴና እህት ትተውለት ነበር። ከ7 ወርም በኋላ እንደ ልማዱ ወደ ቤተ ክርስቲያን በሄደ ጊዜ የመንፈስ ቅዱስ ፍቅር በልቡ አደረበትና በሐሳቡ በዓለም የሚሠራውን ሁሉ አባቶቻችን ሐዋርያት ሁሉን የዓለም ሥራ ትተው ጌታችንን ኢየሱስ ክርስቶስ እንዴት ተከተሉት? በሐዋርያት ሥራ መጽሐፍም እንደተጻፈ ጥሪታቸውን እየሸጡ የሽያጩን ዋጋ በሐዋርያት እግር ስር ያኖሩትን አሰበ። እግዚአብሔር በሰማይ ያዘጋጀላቸው ዋጋ ምን ያህል ይሆን አለ። ይህም ሐሳብ በልብ ውስጥ የሚወጣ የሚወርድ ሆነ። ከዚህም በኋላ ወደ ቤተ ክርስቲያን ሄደ። የክብር ባለቤት ጌታችን በከበረ ወንጌል ለባለጸጋ የተናገረውን ሰማ፣ እንዲህ ሲል፦ ፍጹም ልትሆን ብትወድ ሂድ፣ ጥሪትን ሁሉ ሽጠህ ለድሆች ስጥ፣ ሰማያዊ ሀብትንም ታገኛለህ፣ መጥተህም ተከተለኝ። የማቴዎስ ወንጌል ምዕራፍ 19 ከቁጥር 21። ከእግዚአብሔር ዘንድ ይህን ልዩ ሐሳብ አግኝቶ ይህ ቃል ስለ እርሱ እንደተነገረ አሰበ። በዚያን ጊዜም ከቤተ ክርስቲያን ወጣ። ለአባቱም ያማረ ሰፊ ምድር ነበረው። ለአገሩም ሰዎች ሰጣቸው። ለእርሱ የተወለትንም ጥሪታቸውን ሁሉ ሽጦ ለድሆችና ለችግረኞች ሰጣቸው። እህቱንም ወስዶ ከደናግል ገዳም አስገባት። በዚያን ወራት የምንኩስና ሥርዓት አልተገለጸም ነበር። እግዚአብሔርንም ለማገልገል የሚሻ ከመንደር ጥቂት ወጣ ብሎ ብቻውን በመቀመጥ በጾም በጸሎት ተወስኖ ይጋደላል። የከበረ እንጦንዮስም እንዲሁ አደረገ። ሰይጣናትም በስንፍናና በዝሙት ጦር የሚዋጉት ሆኑ። በሕልሙም የሴት ገጽ በማሳየት አብራውም እንደምትተኛ ያደርጓታል። ከዚህም በኋላ በባሕር ዳርቻ ወዳለች የመቃብር ቤት ሄዶ በዚያ የሚኖር ሆነ። በላዩ ባደረ በእግዚአብሔር ረድኤት በተጋድሎ በረታ። ምግቡንም ከዘመዶቹ ወገን ያመጡለት ነበር። ሰይጣናትም ሲጋደል አይተው ቀኑበት። ታላቅ ድብደባንም ደብድበው ጥለውት ሄዱ። ዘመዶቹም ሲመጡ እንደ ሞተ ሆኖ ወድቆ አገኙት። ተሸክመው ወደ ቤተ ክርስቲያን ወሰዱት። ጌታችንም አዳነው። በነቃም ጊዜ ወደ ቦታው ተመልሶ ይጋደል ዘንድ ተጋድሎን ጀመረ። በዚያን ጊዜ ሰይጣናት ወደ እርሱ ሲመጡ አያቸው። በአራዊት አምሳል በአንበሶችና በተኩላዎች የተመሰሉ አሉ። በእባቦችና በጊንጦችም የተመሰሉ አሉ። ያስፈሩትም ዘንድ አንዱም አንዱ በላዩ ተነሳሱ። እንጦንዮስም በእኔ ላይ ለእናንተ ሥልጣን ካላችሁ ከእናንተ አንድ ያሸንፈኝ ነበር ብሎ ዘበተባቸው። ወዲያውኑ እንደ ጢስ ተበተኑ። በሰይጣናት ላይ ድልን እግዚአብሔር ሰጥቶታልና ሰይጣናትም ከሚያመጡበት መከራና ስቃይ አረፈ። ምግቡንም በየዓመቱ 2 ጊዜ ያበስላል፣ በፀሐይም ያደርቀዋል። ወደ በዓቱም ማንም እንዲገባ አያሰናብትም። የሚሻውንም ሁሉ በውጭ ይቆምና ድምፁን ያሰማል እንጂ። 20 ዓመትም እንዲህ ታላቅ ተጋድሎን እየተጋደለ በገድል ተጠምዶ ኖረ። ከዚህም በኋላ ፍጹም የሆነ እግዚአብሔርን መፍራትንና አምልኮትን ለሰዎች ወጥቶ ያስተምር ዘንድ እግዚአብሔር አዘዘው። ስለዚህም ወደ ፊውም አገር ወጥቶ ብዙዎች ደቀ መዛሙርትን ሰብስቦ አስተማራቸው። በእግዚአብሔርም ሕግ አጸናቸው። ደቀ መዛሙርቶቹ በውስጣቸው የሚኖሩባቸው ብዙዎች ገዳማት ተሰሩለት። ስለ ሃይማኖትም ስደት በሆነበት ወራት በሰማዕትነት መሞት ወዶ ወደ እስክንድርያ አገር ሄዶ በክብር ባለቤት በጌታችን በኢየሱስ ክርስቶስ ስም ታመነ። ከቶ አልያዙትም። በክርስቶስ ስም የታሰሩ እስረኞችን በመጎብኘት ቢያረጋጋቸውና ቢያጽናናቸውም አልያዙትም። መኮንኑም እንደማይፈራ ባየው ጊዜ ከፍርድ አደባባይ ውስጥ እንዳይታይ አዘዘው። እርሱ ግን ሁሌ መታየቱን አልተወም። እንዲያሰቃየውና በሰማዕትነትም እንዲሞት የሚያስቆጣውን ነገር ይናገረው ነበር። መኮንኑም በእርሱ ላይ ምንም ክፉ ነገር አላደረገም፣
አምላካዊት ኃይል ከልክለዋለችና።
ሊቀ ጳጳሳት ጴጥሮስ ለሰማዕታት ፍጻሜ ሆኖ የመከራ ወራት ካለፈ በኋላ እንጦኒ ወደ ገዳሙ ተመለሰ። ይህም በአምላክ ፈቃድ ሆነ። የሚለብሰው ማቅ ነበር። በዘመኑ ሁሉ ገላውን በውሃ አልታጠበም። ብዙዎች በሽተኞችም ወደ እርሱ ይመጣሉ፣ በላያቸውም ሲጸልይ ይድናሉ። ብዙዎች ሕዝቦች ትምህርቱን ሊሰሙ ወደ እርሱ ሲመጡ ባያቸው ጊዜ ብቻውን ይኖር ዘንድ እንዳልተው ታይቶ ከእርሱ ስለሚደረገው ነገር ልቡ እንዳይታበይ ፈራ። እነርሱ ወደማያውቁት ወደ ላይኛው ግብፅ ይሄድ ዘንድ ወዶ ወደ ባህር ወደብ ደርሶ መርከብ እየጠበቀ ተቀመጠ። ከሰማይም ወደ እርሱ ቃል መጣ፣ እንዲህም አለው፦ እንጦንዮስ ሆይ ወዴት ትሄዳለህ? ከዚህስ ምን ትሻለህ? አለው። እርሱም ብዙዎቹ ወደ እኔ ስለሚመጡ እንደምፈልገው ለብቻ መኖር አልተቻለኝም። ስለዚህም ወደ ላይኛው ግብፅ እሄድ ዘንድ ወደድኩ አለ። ያም ቃል መልሶ እንዲህ አለው፣ ወደ ላይኛው ግብፅ ብትሄድ ድካም ደግሞ እጥፍ ይሆናል። ብቻህን መኖር ከወደድክ ግን የ3 ቀን ጎዳና ያህል ወደ ውስጠኛው በረሃ ተጓዝ። በዚያንም ጊዜ በዚያች ጎዳና ሊጓዝ የሚሹ የአረብ ሰዎችን አያቸው። ወደ እርሳቸው ሄዶ አብሯቸው ይሄድ ዘንድ ለመናቸው። እነርሱም በደስታ ተቀበሉት። ወደ አንድ እጅግ ረጅም ወደሆነ ተራራ እስከሚደርስ የ3 ቀን ጎዳና ተጓዘ። በዚያም የጠራና የቀዘቀዘ ውሃ አለ። ደግሞም የሰሌን የተምር እንጨቶች መቃዎችም በብዛት አሉበት። እንጦንዮስም ያንን ቦታ ወደደው። አረቦችም ምግቡን የሚያመጡለት ሆኑ። የከፉ አራዊትም ነበሩ። በጸሎቱም እግዚአብሔር አስወገዳቸው። ወደዚያም ቦታ ከንቱ አልተመለሱም። አንዳንድ ጊዜም ወደ ባህሩ ዳርቻ በመውጣት ደቀ መዛሙርቶቹን ጎብኝቶና አረጋግቶ በበረሃ ውስጥ ወዳለው ቦታው ይመለሳል። ከዚህም በኋላ በጻድቁ ንጉሥ ቆስጠንጢኖስ ዘንድ ዜናው በተሰማ ጊዜ በጸሎቱ ያስበው ዘንድ ንጉሥ እየለመነው ደብዳቤ ጻፈለት። የከበረ እንጦንዮስ ግን ወደ ንጉሥ ደብዳቤ ዞር አላለም። ለወገኖቹም እንዲህ አለ እንጂ የንጉሠ ነገሥት ክርስቶስ ደብዳቤ እነሆ በላያችን ይነበባል። ወንድሞቹም እንዲህ ብለው ለመኑት፣
ይህ ንጉሥ ክርስቲያኖች ወገኖችን የሚወድ ጻድቅ ሰው ነው። ደብዳቤ ጽፈህ ልታጽናናው ይገባል።
ከዚህ በኋላ እያጽናናውና እየባረከው ቤተ መንግሥቱንና ሰራዊቱን እየባረከ ጻፈለት። ዳግመኛም በአፍርኒጊያ ንጉሥ ዘንድ ዜናው በተሰማ ጊዜ ወደ ከበረ እንጦንዮስ እንዲህ ብሎ ጻፈ።
ወደ እኛ መጥተህ በእኛ ላይ በአገራችንና በሰራዊታችን ላይ በረከትን ታሳድር ዘንድ ስለ ጌታችን ክርስቶስ መከራዎች እኔ ወደ አንተ ፈጽሜ ማልዳለሁ።
የከበረ እንጦንዮስም ይህን በሰማ ጊዜ እጅግ አዘነ። ቆሞም እንዲህ ብሎ ጸለየ።
ጌታ የኢየሱስ ክርስቶስ ሆይ እለምንሃለሁ፣ በአፍሪጊያ ውስጥ ወዳለ ወደ በሪኪኖን አገር እንድሄድ ፈቃድህ ከሆነ ምልክትን ግለጥልኝ። ነገር ግን የአንተ ፈቃድ ይሁን።
ይህንንም ባለ ጊዜ ብርህት ደመና መጣች። በዚያችም ሰዓት ተሸክማ ወደ አፍርኒጊያ አገር ወሰደችው። ንጉሡም ደስ አለው። ሕዝቡና ሰራዊቱም ሁሉ በሽተኞችንም አቀረቡለትና ሁሉንም ፈወሳቸው። የጽድቅና ሕይወትንም መንገድ እያስተማራቸው ከእነርሱ ዘንድ 6 ወር ኖረ። በእሁድ ዕለት ያቺ ብርህት ደመና ተሸክማ ወደ ገዳሙ ታደርሰውና ከልጆቹ ጋር ተገናኝቶ ያረጋጋቸዋል። በማግስቱም ዳግመኛ ተሸክማ ወደ አፍረኒጊያ አገር ትወስደዋለች። ከዚህም በኋላ በእግዚአብሔር ፈቃድ በደመና ተጭኖ ወደ ገዳሙ አንደኛውን ተመለሰ። በአንዲት ዕለትም ስንፍና መጣበት። እንዲህ የሚለውም ቃል መጣ።
ታይ ዘንድ ወደ ውጭ ውጣ።
በወጣም ጊዜ መልአኩን አየው። በላዩም የምንኩስና ልብስ አለ። መታጠቂያ፣ ቅናት፣ የመስቀል ምልክት ያለው ቀሚስ በወገቡም፣ አስኬማ በራስ ቁር አምሳልም በራሱ ላይ ቆብ አለ። እርሱም ተቀምጦ ሰሌን ይታታል። ከዚያም ተነስቶ ይጸልያል። ዳግመኛም ተቀምጦ ሰሌኑን ይታታል። በየሰዓቱ እንዲህ በማድረግ ይጸልያል። ሁለተኛም እንዲህ የሚል ቃል ወደ እርሱ መጣ።
እንጦንዮስ ሆይ እንደዚህ ሥራ፣ አንተም ከስንፍና ከሰይጣናት ጦርነት ታርፋለህ።
ያንን ያየውን ተቀብሎ እንዲሁ አስመስሎ የሚሠራ ሆነ። ከዚያች ዕለት ወዲህ ስንፍናና የሰይጣናት ውጊያ አልመጣበትም። የክብር ባለቤት ጌታችን ኢየሱስ ክርስቶስ ብዙ ጊዜ ተገልጦ አረጋግቶታል፣ አጽናንቶታልም። አሁንም እንዲህ አለው።
የመረጥኩህ እንጦንዮስ ሆይ በእውነት እነግርሃለሁ፣
እኔን ስለ መውደድህ በዚች በረሃ ውስጥ ብቻህን በመጋደልና በማገልገልህ ስለ ድካም ስምን ከፍ ከፍ አደርጋለሁ። ሥልጣንንም በዓለም ዳርቻ ሁሉ ከፍ አደርገዋለሁ። ገዳማትንና አድባራትንም መነኮሳትን የተሞሉ ሆነው ቅኖች፣ የዋሃን፣ ጻድቃን እንደሚኖሩባቸው አደርጋችኋለሁ። ይልቁንም ያንተ ገዳማት እነርሱ እስከ ፍጻሜ ይኖራሉ። መታሰቢያንም የሚያደርገውን ሁሉ ለድሆች ምጽዋትን ለቤተ ክርስቲያንም መባ በስም የሚሰጠውን ሁሉ እኔ ኃጢአቱን ሁሉ ደመስሳለሁ። ከንቱ ስቃይን አያትም። በውስጡ ሥጋ የሚቀበርበትንም ገዳም እጅግ ከፍ ከፍ አደርገዋለሁ። በውስጡም እንደ መላእክት የሆኑ ደጋጎች መነኮሳት እንዲኖርበት አደርጋለሁ። ከእነርሱም እስከ ዓለም ፍጻሜ አለቃ የሚሆን አይታጣም። የምድር ነገሥታት መሳፍንትና ሹማምንትም ለገዳምህና ፍለጋህን ለሚከተሉ ልጆች እጅ መንሻን ተሸክመው እንዲመጡ አደርጋለሁ። ጌታችንም ይህን ከተናገረ በኋላ ከእርሱ ዘንድ ወደ ሰማያት በታላቅ ክብር አረገ። አባ እንጦኒም ፈጽሞ ደስ አለው። ከዚህም በኋላ ስለ ቤተ ክርስቲያን መፍረስ እንዲህ ብሎ ትንቢት ተናገረ።
መናፍቃን በላይዋ ይሰለጥናሉ። ከዚህ በኋላ ወደ ቀድሞ ሥርዓቷ ትመለሳለች። ዳግመኛም ስለ መነኮሳት እነርሱ እጅግ እንደሚበዙ
ገዳሞቻቸውንና አድባራቶችን በመተው ወርደው ከዓለማውያን መካከል በከተሞችና በቦታዎች ውስጥ እንደሚኖሩ ስለ ዓለም ፍጻሜ ትንቢት ተናገረ። ይህም አባ እንጦንዮስ አባ መቃርስን አስኬማንና የምንኩስና ልብስን ያለበሰው ያረጋጋውና ያጽናናው ከእርሱ የሚሆነውንም ያስረዳው ነው፣ ደቀ መዝሙሩና ልጁ ስለሆነ። ከዚህ በኋላ የገዳማውያን አለቃ ወደ ሆነው ወደ አባ ቡላ ሄደ። እርሱም ለሥጋው ያሰበና በሐዋርያ አትናቴዎስ ልብስ የገነዘው ነው። ዕረፍቱም እንደ ቀረበ ባወቀ ጊዜ በትሩን ለልጁ ለአባ መቃርስ፣ ምንጣፉን ለአባ አትናቴዎስ፣ የፍየል ሌጡ አጽፉን ለልጁ ለኤጲስቆጶስ ለአባ ሰራቢዮን እንዲሰጡ ልጆቹን አዘዛቸው። ከዚህም በኋላ በምድር ላይ ጋደም አለ። ነፍሱንም በእግዚአብሔር እጅ ሰጠ። ወደ እርሱም ሁሉም የመላእክት ማኅበር መጥተው በክብር በምስጋና ፍጹም ተድላ ደስታ ወዳለበት ወደ ዘላለማዊ ዕረፍት ተቀብለው አሳረጉት። ሥጋውን ግን ልጆቹ እንዳዘዛቸው ሰወሩት። እርሱ የቅዱሳን ሰማዕታትን ሥጋቸውን የሚገልጡትን ይገሥጻቸው ነበርና ስለ እነርሱ ሥጋ ብሎ ገንዘብ እስከ መቀበል ደርሰው ዓለማዊ ጥሪት ያደርጉታልና። ይህም የተከበረና የተመሰገነ አባት እንጦንዮስ እስከ መልካም ሽምግልና ድረስ እጅግም አረጀ። ግን ወደ ወደደው ክርስቶስ እስከሄደ ድረስ መልኩ አልተለወጠም። ብርታቱ ጽናቱም መላ ዕድሜውን 120 ዓመት ነው። በስንክሳር እንደተገለጠው ጥር 22ም የመነኮሳት ሁሉ አባት በገዳም ለሚኖሩ እንደ ኮከብ የሚያበራላቸው አባት ቅዱስ እንጦንዮስ ያረፈበት ቀን ነው። ለእግዚአብሔር ምስጋና ይሁን። እኛንም በዚህ በከበረ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘለዓለሙ አሜን። ውድ የመርሃ ተዋሕዶ ተከታታዮች፣ እግዚአብሔር ቢፈቅድ በቀጣይ ተጨማሪ ዝክረ ቅዱሳን ዝግጅቶች እናቀርባለን። አገልግሎቱ ለብዙኃን ይዳረስ ዘንድ ቻናሉን like፣ share፣ subscribe በማድረግ አገልግሎቱን ይደግፉ ዘንድ በትሕትና እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።